አባ፣ አንተ አባ፣ አባዬ።
ቆይ ቆይ ቆይ። አንድ ጊዜ ይህችን ዜና ልስማበት። ቆይ።
አባ፣ ጉድ ፈልቷል፣ ተዘጋጅ።
ተው እባክህ፣ እኔ ሁሌ ጉዴ እንደፈላ ነው። የት ሀገር ነው መሬት ተንቀጠቀጠ እያሉ እኮ ነው።
አረ የምናገረውን ካልሰማ ከጥቂት ደቂቃ በኋላ የእኛም ቤት መሬት ይንቀጠቀጣል። ይሄ የእኔ ሰበር ዜና ነው።
ኧረ ተው አባቡ፣ ዜና ሊበት።
ሴትዮዋ መጡ።
የቷ ሴትዮ?
ወይዘሮ ስንታየው የሞጃ ሰፈር ነው።
ወይዘሮ ስንታየው?
የውሻ ባለቤት።
የስኩፒሊ ባለቤት?
እና በመስኮት ያቸው እኛውና በእጃቸው በጥቁር ፌስታል ዕቃ ይዘዋል።
ወይዘሮ ስንታየው ዛሬ ምን ታያቸውና መጡብኝ?
አባ ግድ የለም እንደበቅ።
ለምን እንደበቃለን?
እና ውሻዬስ ቢሉ ምን እንመልስላቸዋለን?
እኔ ምን አውቃለሁ ምን እንደምመልስ?
ውሻቸው እኮ ጠፍታለች።
አውቃለሁ።
ሞጃ ሰፈር ሲፈርስ ቤት ሰርቶ የወጣ ጎረቤቴ አንተነህ ብለው እኮ ነው ባደራ የሰጡ።
አውቃለሁ። ባደራ የሰጡኝ ውሻቸው ገና እዚህ ቤት እግራችን በረገጠ ዕለት ጠፍታለች።
የውሻዋን መጥፋት ለባለቤቷ መንገሩ እኮ ነው የሚያስጨንቀው እንጂ ውሻማ በራሷ ጥፋት ነው የጠፋችው።
እንዴት በራሷ ጥፋት?
መጀመሪያ ቀን ዕቃችንን ይዘን እዚህ ሰፈር ስንገባ ያመጣ መኪና ላይ እየጮኸች አይደለ ተከትላ የጠፋችው? ለምን እዚህ ሰፈር አምጥተህ ጣልከኝ ብላ መሰለኝ።
ነው። ቢሆንም ግን ውሻዋን ተከታትለን መመለስ ነበረብን። እኔ ግን ለስጋ አይደለሁ። ገና እዚህ ሰፈር የደረስለት ሰላም ለጓደኛዋ ስልክ ደውላለሁ ብላ ጠፍታ ነገር አለሙን ትቼ እሷኑ ስፈልግ ነበር። በዛ ወዲያ ደግሞ እናቷም የጠፋችው ልጄን ውለድ ብላ አስጨንቃ ይዛኝ ነበር። እንዴ እኔ እኮ እንደ ድፎ ዳቦ ከላይም ከታችም በሳት ተጠበሱ።
እሺ አሁን ውሻዬን አምጣ ወይ አሳየኝ ቢሉ ምን ልትላቸው?
ውሻዎት ጠፍታለች ነዋ። እልም ድርግም አለች። ፈለግን አስፈለግን ግንባሯ ላይ ብቻ ጥቁር ያለባት ውሻ አየን የሚል አጣን እላቸዋለሁ። እውነቱን ተናግሮ የመሸበት ማደር።
እውነቱም አይነገራቸውም። በልብ ድካም ቢሞቱስ?
ምኑ ነው በልብ ድካም ይሞታሉ? እኛም ስንት ፈተና ሲደራረብብን በልብ ድካም አልሞትንም። የጠፋችው እኮ አንዲት ኢትዮጵያዊት ውሻ ናት። እንኳን ውሻቸው እሳቸው እስከ ምድረ ገጽ ቢጠፉ ማን ግድ ይሰጠዋል?
በጣም እኮ ነው የሚወዷት። ከኩራታቸው ብዛት አንተ እያሉ እንደ ወንድ ነው የሚጠሯት። ውሻው ሞተች ብንላቸው ሰው ሆነው ቆመው የሚሄዱ አይመስለኝም። እኛንም ይጠሉናል።
ተው እባክህ፣ ለመጠላት አዲስ አይደለም።
ቢረግሙንስ?
ይርገሙና እንዴ! እስኩፒሊ ጠፋች ጠፋች፣ ሌላ ውሻ ያሳድጓ። ውሻ ቢጠፋ ውሻ ይተካል። ምን ነው ይህን ያህል አድጋ የምትጦራቸው አስመሰልከው?
ለወይዘሮ ስንታየው እንደዚህ ብለህ ትነግራቸዋለህ?
እና በአንድ ሀገር ላይ የምትኖር አንዲት ድሃ ሴት ውሻ ጠፋች ብዬ አብሬያት አልጠፋ።
እንደዛ ከሆነ እኔ በጓሮ በር ተሸብልያለሁ።
አንተ አባቡ ና በሩን ክፈት።
ኧረ አባ እኔ አልሞክረው። እንዲህ በኋላ ውሻዬን አስጠፋችሁ ብለው ቢመቱኝስ?
ሰፈር አቋርጠው መጥተው ዱላ ያነሱ። ውሻና የውሻ ባለቤት በሰፈሩ ነው ኃይለኛ። ሰፈሩን ሲለቅ ውሻውም ጭራውን ቆልፎ ነው የሚቀመጠው። ባለቤቱም ባይተዋር የሰው ሰፈር ሰው ሆኖ ነው የሚያርፈው።
ቢያለቅሱ አንተ ታባብላችኋለህ?
አብረን እናባብላቸዋለን።
አባሙት እኔ የድሃ እምባ ማየት አልወድም።
ኧረ እኔ እንኳን የድሃ እምባ ድሃም ማየት አልወድም።
በቃ ሄጃለሁ።
አባቡ ነግሬሃለሁ፣ ጥለኸኝ እንዳትሄድ። እሺ ቆይ ጠብቀኝ። አንድ ጊዜ ወደ ጓሮ ዞር ብለን ውሻዎት እንዴትና በምን አይነት ሁኔታ ጠፋች የሚለውን ለባለቤቷ እንዴት ማስረዳት እንዳለብን እንመካከር።
እርሷን ፍለጋ ጠፋች ነዋ።
አሃ ልክ እኮ ነህ። ውሻ እኮ ከሰፈሩና ከባለቤቱ አርቀህ ብትወረውረው የባለቤቱን ጠረን እያሸተተ እያነፈነፈ ይመለሳል ይባላል። የድሮ ውሻ እንደዛ ነበር። አሁን ከተማውም ሰፋ፣ ባለቤቱም ፍለጋ የወጣ ውሻ በዛው ልም ብሎ ነው የሚቀረው።
ስለዚህ ጥፋቱ የራሳቸው ነው። ውሻቸው እንዳታገኛቸው ጠረናቸውን አጥፍተው መቀመጥ አልነበረባቸው። በቃ ይህንን ንገራቸው። እኔ ተሸበለልኩኝ።
ኧረ ቆይ ይሄ አይሆንም፣ ሌላ መላ።
እሳቸው በር ላይ ቆመው እያንኳኩ ነው እንዴ የምንመካከረው?
ቆይ ጠብቀኝ፣ ለሱ መላ አለ።
ሄሎ፣
ዝጊ እሱን ስልክ ብያለሁ። ዝጊው።
እንዴ ለምን አያቴ?
ወዲህ በይ። ሄሎ፣ ማነህ አንተ? ሰላም የለች። ይኸው ከዚህ በኋላ ደውላለሁ ብትል የሰው ልጅ አላስኖር አለ ብዬ ለፖሊስ ነግሬ ነው ማስቀፈድድህ። እንዲህ ናት እናቴ ነሽ። በአካል ሲከለክሏቸው በስልክ፣ በስልክ ሲከለክሏቸው እንዴ ሴት ልጅ ወልዶ ማሳደግ ላይ ይቻል ነው እንዴ በሀገሩ?
በገዛ ስልኬ ማናገር ላልችል ነው?
አትቺ አንዲት ስልክ መደወል የለም። አንዲት ስልክሽ እንደውም ከዚህ በኋላ እኔ ጋር ይቆያል።
ምንድን ነው የምትይው?
ከማንም ጎረምሳ ጋር መደዋወል የለም።
ተደውሎልኝ እኮ ነው።
ተደወለ አልተደወለ እኔ ምን አገባኝ? ለመሆኑ ማነኛ ለደወል ምን ፈልጎ ነው?
በምን አውቃለሁ? ገና ሄሎ እንዳልኩ ነው ተንደርድረሽ መተሽ የነጠቅሽኝ። ደግሞ ራስሽን እንዳያናገርሽው ማነህ አትይውም ነበር?
ምን አባቱ ሊያደርግልኝ? ለአንቺም ለደወለው እንዲሁ የሀገሬን ድንበር የደፈረ ያህል አንዘርዝሮኛል። ለምን ይመስልሻል አባትሽ እኔ ቤት አምጥቶ አስቀምጦሽ የሄደው?
እህ እስረኛ አደረግሽኝ እንዴ? ከጓደኞቼ ጋር ላልገናኝ ነው ታዲያ?
አዎ እስረኛ ነሽ። ከማንም ሰው ጋር እንዳትገናኝ ብሎ ነው አባትሽ አስጠንቅቆ የሰጠኝ። ስልክ መደዋወል፣ ወሬ፣ ለቅሶ፣ ለምቦጭ መንፋት የለም።
ለምን እንዴ? ንፋስ ለመቀበል እንኳን እንዳልወጣ እየጠበቅሽኝ እስከ መቼ ነው እዚህ የምቀመጠው?
አንቺን እያሉ ቤታችሁ ላይ እንዳሞራ የሚያንዣብቡት ወንዶች እስኪረሱሽ ድረስ።
ማንም ወንድ እኛ ቤት ላይ አላንዣበበም።
አዲሱ ሰፈራችሁ ያለው ቤቤ የተባለው የሀብታም ልጅስ ጭራሽ ስለወደድኩሽ ዱባይ የተባለው አረብ ሀገር ወስጄ ካላንሸራሸርኩሽ ብሎ አባትሽን እንቅልፍ እንዳሳጣው ያልሰማው መስሎሻል? አባትሽ እኮ ብዙ ብዙ ሀሳብ አለበት። ሰላም ያስቡለት እንጂ ጨርቁን ቢጥል ወይ ቢታመም ዞሮ ዞሮ ጉዳቱ ለእናንተም አይደለም።
እሱ እኮ ነው ወደድኩሽ ያለው፣ እኔ አልወደድኩትም።
ዝም ዝም ዝም። ስንት ዓመትሽ ነው ለመሆኑ? ገና ከመሬት ከፍ ሳትሉ የምን ወደደኝ ወደድኩት ቅብጥ ስዮ ነው።
ሲወደኝስ?
ሲወደኝስ ምኑኝ ብሎ ነው የሚወድሽ? ገና ከመሬት ከፍ ሳትሉ በባዶ ሜዳ ዘሎ መዋደድ አለ እንዴ?
17 ዓመቴ እኮ ነው።
እና የሆንሽ እንደሆንስ?
አንቺ ራስሽ በ14 ዓመቴ ነው ያገባሁት የለ?
እና አንቺም ልታገቢ ነው?
አላገባም። ለመወደድም ለመውደድም እንደማላስ ልነግርሽ ነው።
ማናለሽና ገና ሕፃን ልጅ ነሽ አንቺ። እንደ አሁን ልጆች እንደው ፈጥናችኋል ፈጥናችኋል ብንላችሁ እውነት መሰለሽ? ትዳርና መውደድ በወሬ ቆም መስሎሻል? የኛ ጊዜ 17 ዓመት እኮ ቢያገባ በልጅነቱ ግብርናውን ተምሮ ስራ እየሰራ ነው። አይበለውና አሁን አንቺ ብትወልጅበት ምኑን ከምን ያረግሻል? አርሶ ያበላሻል
እንዴ? መውለድ ጋር ምን ወሰደሽ? ሰው ዝም ብሎ መዋደድ አይችልም እንዴ?
ወይ ዝም ብሎ መዋደድ አየናችሁ እኮ ዝም ብላችሁ ስትዋደዱ።
ተይ በቃሽ፣ ወደ ቤት መሄድ እፈልጋለሁ።
ቤትሽ ነው ያለሽው፣ አርፈሽ ተቀመጭ።
እሺ ንናኔ ቤት እንኳን ደርሼ ልምጣ። እዚህ ተቀምጬ በፀሐይ ብርሃን እጦት ልጠውልግ እንዴ?
ማን እንደ ጠወለገ ትጠወልጊያለሽ?
እሺ ሱቅ ሄጄ እንትን ገዝቼ ልምጣ።
ምን?
እንትን የሞባይል ካርድ።
ትደዋወይ?
አይደለም፣ ፌስቡክ ልጠቀም።
ምን book?
ፌስቡክ ዜናና አንዳንድ ወቅታዊ ነገሮች ላይበት።
ያ እሱ ቴሌቪዥኑ አለልሽ አይደለም ለዜና የረባ ነገር አያወሩበትም እንጂ ሬዲዮኗም አለልሽ።
ለምን ከዚህ ሁሉ በእግር ብረት ምናምን አስራችሁ አታስቀምጡኝም?
ዘመኑ ተንበላጦ ልጅ አትምቱ ተብሎ ነው እንጂ እንዲህ እንዳንቺ አይነቷንማ በርበሬ እያጠኑ ነበር ልክ ማስገባት። እይ ሴት መውለድ እንዲሁ ሰው ሳይቸግረው ሴት ወልዶ አዩብኝ አላዩብኝ እያለ እንቅልፍ ሲያጣ ይኖራል።
ምን እንደው እዚህ
ልጅ ሰላም አማረ እንደፈለገሽ ተመናቀሪ። ይችን በር ግን አታልፊያትም። ይልቅ እሱን ምስር ልቀሚልኝ። እኔ ቴነሽ ሙያና ስርዓት አስተምሬሽ ሰው አድርጌሽ ወደ መጣሽበት ያልመለስኩሽ እንደሆነ ሞቻ። እንደው ስልክሽ ረፍት የለው። የጠላት ጦር የገባበት ከተማ ይመስል እንዲሁ ሲንጫረር ሲንጣጣ ይውላል። ሄሎ
ሄሎ፣ ሰላም ትኖራለች?
ማነሽ ደግሞ አንቺ?
ናኒ ነኝ የሰላም ጓደኛ።
ምን ፈልገሽ ነው?
ላናግራት። ቆይ በጣም እፈልጋታለሁ። ስልኩን ስጭኝ አያቴ።
ኧረ አውልሽ እንዴ።
ሄሎ
ሰላም።
ናኒ፣ አያቴ ቤት እኮ ነው ያለሁት።
አውቄያለሁ። አያትሽ ቋጠሩ። እንዴት ብዬ ላናግርሽ? በጣም ናፍቀሽኛል።
እኔም ብትይ ትምህርት እንዴት እንደናፈቀኝ። ግን ምን ይደረጋል፣ ትምህርት ተዘጋ፣ ዘበኛ ያስወጣ አያስገባ።
አያትሽ ሰፈር ነው ያለሁት። መውጣት ትችያለሽ?
ወይ ጉድ! አንቺ ደግሞ ዘበኛው መች ንቅንቅ ይላል።
የሆነ ዘዴ ፈልገሽ ሸውደሻቸው ነው።
የት ነው ያለሽው?
አስፋልቱ ጋር ያለው አዲስ የሚሰራው ህንጻ የለም? ከሱ ገባ ብሎ የሆነ ፀጉር ቤት አለ አይደለ? ከሱ ጎን ያለው የጀበና ቡና የሚሸጥበት ዳስ ነገር ውስጥ ነኝ።
ምን ዳስ ተጥሏል? ማን ሞቶ? ናኒ ሄሎ፣ ወይኔ ዛሬ ጉዴ!
ምንድን ነው? ማን ሞተ?
እኔ ምን አውቃለሁ? የጓደኛችን አያት ናቸው መሰለኝ። ግን ገና ታመው ነበር ምናምን ስትለኝ ስልኩ ተቋረጠ።
ደውይላት ተመልሰሽ።
ካርድ የለኝማ፣ በምን ልደውልላት?
ቆይ ቆይ ቆይ፣ የጎረቤት ልጅ ላክና ላስገዛልሽ።
ገና ልጅ እስክትጠሪ እስክትልኪ እኔ እዚህ ቆሜ ልጠብቅሽ ነው? ብር ስጭኝና እኔ በቃ ብር ብዬ ገዝቼ እመጣለሁ።
እንቺ 10 ብር ናት ያለችኝ።
ይበቃኛል። ባለ 10 ብሩን ካርድ ገዛበታለሁ። እንዳለችው የጓደኛ አያት ሞተው ከሆነ የቀብሩን ሰዓት ምናምን ጠይቅበታለሁ። በቃ
እንዲሁ ታሞ ነበር አለች።
አላወቅኩም፣ ገና ልጠይቃት ነው።
አይ ትልቅ ሴት ናቸው።
ትልቅ ባይሆኑማ አይሞቱም ነበር።
ምን አልሽ?
ማለቴ አያት አይሆኑም ነበር። ትልቅ ሰው ግን ሚስኪን ነው አይደል? በትንሽ ነገር በሞት ምናምን እኮ ነው የሚታለለው።
ምን አባቱ አለች?
መጣሁ አያቴ፣ 5 ደቂቃ።
የሰው ፍቅር ጎዳኝ፣ እኔንስ የሰው ፍቅር ጠማኝና።
ወይዘሮ ስንታየሁ ይበቃል፣ ይበቃል፣ ይበቃል። ኧረ አንቱ ሴት ራስዎን ያሞታል። ይበቃል፣ በቃ። እንዴ እንዴ! እኔንም እኮ ሳላስበው አስለቀሱኝ። ለመሆኑ ከሞጃ ሰፈር ከለቀቁ ወዲህ አልቅሰው አያውቁም?
ማን ላይ ያለቅሳለሁ? አላቃሽ ከሌለ እኮ ለቅሶ ውስጥሽ ነው የሚቀረው።
ለቅሶን ካላወጣሹ ደግሞ ነቀርሳ በይው ውስጥሽን በልቶ ነው የሚጨርሰው።
በቃ በቃ፣ እዚህ ሰፈር ለቅሶ ተሰምቶም አያውቅ። በኋላ ሞጃዎቹ ጎረቤቶቻችን ከየት የመጡ አልቃሾች ናቸው ብለው እንዳይታዘቡ ልጄ።
ለቅሶማ ከሞጃ ሰፈር የተለዩለት ነው። እኔ ልሙት የሞጃ ሰፈር ሰው እኮ ስቆ የሚያሳስቅ፣ ለችግርሽ ደራሽ፣ እምባሽን አባሽ፣ አላቃሽ
ነበር ነበር።
ገና ሳይሽ እኮ የጠፋ ዘመዴን ያገኘው ያህል እምባዬ ዝርግፍ አለ እኮ። መለያየት ከባድ ነው። አንድ ፊቱን ሞት ይሻላል።
ኧረ ሞት የታባቱ! እንኳን 3 ወር 30 ዓመትም ሰው ተራርቆ ይኖራል። ያልሞተ ሰው ይገናኛል። ይኸው ተገናኘን አይደል?
እኔ እኮ የሞጃ ሰፈር ሰው ሰፈሩን ለቆ ለምዶ የሚኖር አይመስለኝም።
ይለምዳል። ምን ይሆናል?
አንቺም አሁን ይህን ሰፈር ለምደሻል።
ግጥም አድርጌ። ቆንጆ ሰፈር እኮ ነው ይሄ። ጫጫታ የለ፣ ጭቅጭቅ የለ፣ ውሃ ደፉብኝ የለ፣ ማስጫ ሲያዙብኝ የለ፣ ሰላምታ ነፈጉኝ የለ፣ ችጋር የሚያወራቦ የለ፣ ምን የለ። እንዴት አይነት የተዘጋ ዓለም መሰሎት! ሁሉም ራሱን ችሎ የሚኖሩበት ፈረንጅ አገር በሉት።
እና ይሄን ዝጋታም የፈረንጅ ሀገር ለመድሽው?
ወድጄ ነው።
እኔ እኮ ትናፍቂኛለሽ።
ክብሩ ይስፋ ለፈጣሪ። እስኪ ምን ናፍቆታል በሞቴ?
ሌላው ቀርቶ ግልምጫሽ ይናፍቀኛል።
ምን ትገላምጪ ነበር ሊሉኝ እንዳይሆን።
ኧረ አንቺ ምን በወጣሽ? ከመሬት አንስተሽ አይደል እንዴ አንዴ ካፈር የምትደባልቂኝ ባይንሽ? የሰፈሩ ሰው የሚያውቅሽ በግልምጫሽ አልነበረም? ያቺ ገልማጣዋ ሴት አልነበር የሚልሽ?
ማንን? እኔን?
አይ እኔን። ዓይንሽን ሰው ላይ ስታጉረጠርጪ ለነገ ለዛሬ ማለት ታውቂ ነበር። የበላነው እስኪጣላን አልነበረም እንዴ የምትገላምጪን?
ምን አደረጋችሁኝ ብዬ?
ለምን ትክ ብላችሁ አያችሁኝ ብለሽ ትገላመጫለሽ? አንቺማ
እኮ ስታፈጡብኝ ነው መልሼ የማፈጥባችሁ እንጂማ ከመሬት ተነስቼ ሰው ላይ አልደርስም።
ብትደርሽስ? ሞጃ ሰፈር እኮ ነው። ሞጃ ሰፈር ለሰው ሰፈር የሚተርፍ ፍቅርና ጸብ የሞላበት ነፍስ ያለው ሰፈር እኮ ነው። ሰው አብሮ ከኖረ መቼም መጋጨቱ አይቀር። እንኳን ሰውና ሰው እግርና እግርም ይጋጫል።
የየራሱን መንገድ ከሄደ እግርና እግርስ ቢሆን ለምን ይጋጫል?
ይሁንልሽ። መቼም ቤትሽ ድረስ መጥቼ ተሟግቼ አረታሽ። እስኪ ቅዝቅዝ ያለ የምጠጣው አምጪልኝ። በፀሐይ የደረግኩት አንሶ ደግሞ በነገር አታድርቂኝ።
ኧረ ጠላቶ በውሃ ጥም ይድረቅ፣ አመጣሎታለሁ። ውሃ የሬሳ ማጠቢያ ነው፣ አይከለከልም። ያቺ ጣይቱም አድዋን ስታዋጋ ጣሊያኑን ውሃ ጠጣ እያለች ነበር አሉ በጦር የምትወጋው አሉ ነው። ታዲያ እኔ አላቅም። ያን ያሉ ውሃ እንደ ልብ ነበር አሉ ከወንዝ የሚጠጣው፣ እንዲህ እንዳሁኑ እየተሰፈረ በፈረቃ እየተሸጠ ሳይጠጣ። ደህና ኖት ግን ለጤናው?
ደህና ነኝ እላለሁ።
ዛሬ ምን እግር ጣሎት ታዲያ?
የወደቃችሁበትን ለማየት እግረ መንገዴን የውሻዬን መውደቂያ ለማየት። ውይ ውይ! እንዲህ ብርጭቆ ከእጅ ላይ አስጥሎ የሚያሰብር ነገር ተናገርኩ።
ውሻዬን ለማየት? የትኛውን ውሻውን?
ውሻዬን ነዋ፣ እስኩፒሊን። ምን ነው?
ምን ነው? የት ሀገር ነው አንድ የወዶ ባደራ የተሰጠ አለ የለም እየተባለ የሚጠየቀው? እንኳን ውሻ የሰው ልጅ እንኳን ለጉዲፈቻ ከተሰጠ ተሰጠ ነው። ዞር ብሎ ማየት የለም።
ማን ያለው?
ማን ያለው? እኔስ ብል የግድ ሌላ ሰው ካላለ የተናገርኩትን ላያምኑ ነው። መቼም ጉዲፈቻን የሚዳፈረው ፈረንጅ ነው እንደሚያውቁት። ልጅ ደግሞ አንዴ ለፈረንጅ ከተሰጠ ተሰጠ ነው። መጠየቅ መጠያየቅ የለም ይላሉ።
ታዲያ እኔ ውሻዬን ለፈረንጅ ሰጠሁ እንዴ? እንደው ፈረንጅ ሀገር የመሰለ ሰፈር ብትገቡ ፈረንጅ ፈረንጅ ብላችሁ መሞታችሁ ነው።
አይ ምን ነው እንግዲህ።
ቤትሽ ድረስ መጥቼ እንዳትገላምጭኝ አደራ።
ኧረ እኔ ባለጌ አይደለሁም። ውሃውን ላምጣሎትና የሰበርኩትን ብርጭቆ ስባሪ ልፈስና ስለ ውሻው አንድ በአንድ እንነጋገራለን።
ውሻዬማ እንዲሁ በዓይኔ ላይ እንደዞረ ለሰው ሰጠሁት ብዬ ሳወራ ልክ ልጄን ለጉዲፈቻ እንደሰጠሁት አገር ጉድ አለኝ።
ይሄ ሀገር መቼም ጉድ አያጣ። ለምን ጉድጉድ አለ?
ተቸግረሽም ቢሆን አንቺ የበላሽውን በልቶ አንቺ የምትኖሪበት አይኖርም ወይ? እንዴት ውሻሽን ለሰው ትሰጫለሽ ብለው ታዘቡኝ።
እና እርሶ ጎዳና ቢያድሩ ውሻውም አብሮ ጎዳና ማደር ነበረበት። በሰው መፍረድ አይከብድም መቼም።
ጎዳና ላይ እንዳያድርማ ነው መውደቂያዬን እስካመቻች ለሰው የሰጠሁት።
ውሻ አይደል እንዴ? ጎዳና ቢያድር ምን ይሆናል? እንኳን ውሻው እርሶ ራሶ ጎዳና ቢያድሩ የሚገርም ይመስሎታል?
የጎዳና ላይስ ኑሮ ለጠላት የማይስጠው ጎዳና ከመውጣት ይሻላል ብዬ ነው ደባል ሆኜ እጭ እጭ እየተባልኩ የኖርኩት። መውጃ ሰፈርን ስንለቅ ታዲያ ደባል ሆኜ የኖርባቸው የነበሩ ሴት ኮንዶሚኒየም ደረሳቸው። እንኳን ውሻዬን እኔንም አስከትለው መሄድ አልፈለጉ።
የሰውን ትክክለኛ ማንነት የምታውቂው ወይ ሲሞት ነው ወይም ሀብት ሲያገኝ ነው። እናልሽ ኑሮዬን እስካመቻች ለአቶ አማረ አደራ ብዬ ሰጠኋቸው። በአሁኑ ጊዜ ሰው እንኳን የሰው ውሻ መቼ የሰው ልጅ ያሳድጋል?
እርሷ አሁን የት ነው የሚኖሩት?
ተሟሙቼ ኮንዶሚኒየም ተሰጠኝ። ባለ ስቱዲዮዋ አንድ የእግዜር ሰው ለ5 ዓመት ያለ ሐሳብ እንድኖርበት የቤቱን ሂሳብ ከፈለልኝ። ፈጣሪ ጨምሮ ይስጠው።
ከዛስ በኋላ?
ከ5 ዓመት በኋላማ ቤቱን እመልሳለሁ። ውላችን እንደዛ ነው። እዚህ ሀገር እኮ አይኖርም። እስኪመጣ እኖርበታለሁ፣ ሲመጣ ቤቱን እለቃለሁ።
አይመልሰው አይባል ነገር መቼም። ለመሆኑ ቤቱን የከፈለልዎ ለእርሱ አዝኖ ሊረዳው ነው ለራሱ ብሎ?
ያው ለሁለታችንም ነው። እኔ ለጊዜው እኖርበታለሁ፣ እሱ ለዘላለሙ የራሱ ያደርገዋል።
እና ሲመጣ ቤቱን ይለቁለታል?
ወድጄ ነው። እና እሱ ባይከፍለው ምኔን ከፍዬ የግል ያደረገው ነበር። እኔ እኮ ያለኝ ሀብት አንዱ ሼ ስኩፒሊ ነው።
እሺ ለጊዜውም ቢሆን መውደቂያ አገኙ። ከ5 ዓመት ወዲያ ባለቤቱ መጥቶ ቤቱን ልቀቁ ያለ እንደሆነ የት ሊወድቁ ነው?
ፍሬ ገነት፣ ድሃ የዛሬን ነው የሚኖረው። ደግሞስ 5 ዓመት አይደለም 5 ቀን ዕድሜ እንዳለን የሚያውቅ እሱ የላይኛው ብቻ አይደለም። እኔ ከኔ ሕይወት በላይ እንደ እግር እሳት የሚያንገበግበኝ የውሻዬ ነገር ነው። አሁን እኮ አይኑን ልየውና በሌላ ቀን መጥቼ ደግሞ ልውሰደው ልላችሁ እንድንማከር ነው የመጣሁት።
ቤት ያለኝ ለ5 ዓመት ብቻ ነው አላሉ?
ወይ 5 ዓመት ስኩፒሊ 5 ዓመቱ ነው። በዚህ ላይ 5 ሲጨመርበት እኮ ለውሻ ተለክቶ የተሰጠ ዕድሜ ላይ ይደርሳል፣ ይገላገላል። በይ አሁን ይህንን አስገቢ። ልጅ ቤት ባዶ እጅ አይኬድም ብዬ ከመሃል ከተማ ዳቦ ገዝቼላችሁ መጣሁ። በዚህችኛዋ ፌስታል ያለው ደግሞ ለስኩፒሊ ቅጥብጣቢ ስጋና ቂጣ ነው። በብረት ምጣድ የተጋገረ ቂጣ ይወዳል። እንጀራ እኮ አይወድም የኔ ውሻ። ትርፍራፊ ስትሰጪውማ ጭራሽ ዞርም ብሎ አያይልሽ። የድሃ ኩሩ እኮ ነው የኔ ውሻ።
ይበሉ ቆይ ልጥራሉት። ቡቺ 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 ቡቺ። ለካ እርሶ አንተ እያሉ ነው የሚጠሩት። ባለቤቱ ወንድ ያደረገውን እኛ ምን አገባንና ሴት እናደርገዋለን። ልጄ ቡቺ፣ ኧረ ቡቺ። እንግዲህ ዞር ዞር ብሎ ንፋስ ለመቀበል ወጥቶ ይሆናል።
አሁንማ ሳይረሳኝ አይቀርም። የት ጠፍታ ሰንብታ ነው የመጣችሁ ብሎ ያኮርፈኛል መቼም። እስኩፕሊ አኩራፊ እኮ ነው ብታዩ። ሞጃ ሰፈር ሳለን ጥየው ዘመድ ጋውዬ የመጣው እንደሆነ ቅርጥም አድርጎ ያኮርፈኝ ነበር። ስኮፒሊ፣ የኔ ስኩፒሊ፣ አንተ ታኮርፋለህ ብዬ ታዲያ ከዘመድ ተቆራርጬ ልቅር ብዬ ስንት አሻሽቼ ነው የሚታረቀኝ። ቀና ብሎ አይኑን ከብለል ከብለል እያደረገ ሲያየኝ አንጀቴን ይበለዋል።
ይሄ ወግ ወደ ለቅሶ ሳይቀየር በፊት ቢገላግሉኝ ጥሩ ነበር። አባቡ
እንደው አድጎ ማየት እንደናፈቀኝ።
ኧረ አባቡ!
የኔ ስኩፒሊ።
አንተ አባቡ!
አቤት።
የታለ አባት?
ልጥራው?
ና ና ና፣ እዚህ ቁጭ በልና የውሻ ፍቅር አዳምጥ። እኔ እጠራዋለሁ። ውሻቸውን የገደልኩ ያህል ስሳቀቅ ነፍስና ስጋ የተላቀቀ እኮ።
ቶ ቶ አባቡ ና እስኪ ሳመኝ። እንዴት ተስማምቶሃል? የፈረንጅ አገር አየር የቀመስክ መሰልክ እኮ። እንዴት ነህ? በዚህ አይነትማ ውሻዬም ተስማምቶታል። እንደው ስታየው እንዴት ነው አባቡ? ናፈቀ?
በጣም ናፍቃለች። ቤት መቀመጥ አስጠልቷት ጫካ ጫካውን ስትንሸራሸር ነው የምትውለው።
አሁን ጫካ ሄዶ ነው?
አዎ፣ ጠዋት ከ4 እስከ 5 እና ከሰዓት ከ9 ሰዓት በኋላ የእረፍት ሰዓቷ ነው። ጫካ ሄዳ ነፋስ ተቀብላ ምናምን ትመጣና በቃ እዚህ በሮ ላይ ጥቅልል ብላ ትተኛለች።
ስልጡን እኮ ነው የኔ ውሻ።
አዎ በጣም ስልጡን። ስልጣኔ የለመደችው ግን ከዚህ ሰፈር ውሾች ጋር መዋል ከጀመረች ወዲህ ነው።
እና ዝም ትላላችሁ ከማንም የሰፈር ውሻ ጋር ሲሆን?
ምን እናድርጋት ታዲያ ወይዘሮ ስንታየው? ውሻ ከውሻ ጋር ነው የሚውለው።
ምን ሲደረግ ካገኘው የመንደር ውሻ ጋር ሲልከሰከስ ዘሩን አደባልቆ በኋላ የውሻ ዲቃላ አምጥቶ እኔን ሊያሰድብ አይደለም።
አረ እንደዛ አይባልም ወይዘሮ ስንታየው። እኛ አስገድደን እንደ ዳርናት አመረሩ እኮ። አያስቡ፣ ውሻዎት ከሀብታም ሰፈር ውሾች ጋር አትዳቀል። የወሊድ መከላከያ ምናምን ተደርጎላታል።
ምን? እኔ መሃን የሆንኩት አነሰና ደግሞ ውሻዬን ያለ ዘር ልታስቀሩት ነው?
ቆይ በእናቶት እኔን አያስጨንቁኝ። አባባን ልጥራውና ያስረዳዎታል።
ጥራው። ስትጠራው ታዲያ በዛው ውሻዬን አምጥቶ እንዲያስረክበኝ ንገረው። ውሻዬን መልሱልኝ ብያለሁ። መልሱልኝ፣ መልሱልኝ፣ መልሱልኝ።
ተረጋጉ።
በፈጣሪ ይዣችኋለሁ። መልሱልኝ፣ መልሱልኝ።
ከሞጃ ሰፈር ጋር አብሮ የጠፋ መጯጫ ቤት ዞሮ ቤት የመጣ ባካችሁ።
ውሻዬን መልሱልኝ፣ በሕግ አምላክ መልሱልኝ።
ቤቴን እንዴ አይረብሹ እንጂ በሕግ አምላክ።
አደራ ብዬ ብሰጦ መሃን አደረጉት። በእኔ አይበቃም።
መጀመሪያ ይቀመጡ።
ውሻዬን አምጡ እኮ ነው የሚሉት አባ።
እኔም አዝማሚያቸው ገብቶኝ ነው እንደምታደርጉ አድርጉ ብዬ ወጣሁት።
ወርቅ ወይም አልማዝ ብሰጦ ምን ሊያደርጉት ነው? ለውሻ ያልታመኑ እርሶ።
ይበለኝ፣ አደራውን የማይጠብቅ እምነት አጉዳይ ነኝ እኔ።
ውሻዬን አቶ አማረ እስኩፒሊ
እውነቱን ሰምተውታል። በቃ ወይዘሮ ስንታየው ውሻው ጠፋ ብለን እንግዲህ ከምድረ ገጽ አንጠፋ።
አረ ፍራፍሬ ቆይ አባ፣ እኔ
ሁሉንም አውቄዋለሁ። አባቡ ነግሮኛል።
ከነገሩ እሰየው።
እንዳይወልድ መርፌ ማስወጋት።
ምን እንዳትወልድ መርፌ አስወጓት እንዴ?
የት አግኝተናት?
አንተ አባቡ ምንድን ነው የነገርካቸው?
እኔ ምን ነገርኳቸው? ውሻዬስ አሉ ንፋስ ልትቀበል ወጥታለች አልኳቸው። እንዴት ከሀብታም ሰፈር ውሾች ጋር እንድትዋለድ ትፈቅዳላችሁ ብሎ ቢር አሉ።
አማርኛህን አርም አንተ።
ዲቃላ አምጥታ ስሜን ታስጠፋለች አሉ። ዘፈኑብኛ።
ዘፈኑ። ውሻው ጠፋች ሲባሉ እንደፈራሁት ማልቀሳቸውን ትተውት ዘፈኑ።
አሁን ውሻዬን መልሱልኝ፣ ውሻዬን።
ቆይ ረጋ ይበሉ፣ ይመለስሎታል።
ከየት መጥቶ ይመልስላቸዋል?
ውሻቸው እኮ ለክትባት ከሰላም ጋር ከተማ ሄዶ ነው።
ቀጣፊ።
እውነቱን ነው። እኔ ነኝ ወስደሽ አስከትቢ ብዬ ላኳት።
መሀል ልታረጓት?
ኧረ ይተው ወይዘሮ ስንታየው ጡር አይናገሩ። ምን አድርገን ነው ውሻዋን መሀን የምናደርጋት?
የድሃ ውሻ ደግሞ ከመቼ ወዲህ ነው የሚከተበው?
ለሰው አይን ነው።
ወይዘሮ ስንታየው ክትባቱ የውሻ በሽታ መከላከያ ነው።
እውነቱን ንገሩኝ። ውሻዬ ምን ሆኖ ታመመና ሐኪም ጋር ሄደ? ከታመመስ ለኔ ለምን አይነገረኝም?
ቆይ አንዴ እቺን ስልክ አናግሬ ሳበቃ እነግሮታለሁ።
ውሻዬን ምን አገኘብኝ?
ሃሎማ፣ ምን ነው በደህና?
ንፋስ ወልደህ እኔንም በስተርጅና ከንፋስ ጋር ሩጫ ውስጥ ከተትከኝ አይደለም?
ንፋስ ወልደህ ንፋስ አስሮጠኝ። ምንድን ነው የምትይውማ?
ልጄ የደረሰችበት አይታወቅም። የጓደኛ አያት ሞቱ ብላ ወጣች። እንደወጣች በዛው ቀረች። ብጠብቅ አትመጣም። ብደውል ስልኳ ዝግ ነው። ብፈልግ አገሩ ሰፊ ነው። እንዴት ብዬ ላገኛት?
ሰላም ጠፋች ነው የምትይው?
ውሻዬስ?
አልወልዳት እንግዲህ።
ከቤት እንዳታነቃነቂያት ብዬ በአደራ ነው የሰጠውሽ።
እኔም ውሻዬን በአደራ ነው የሰጠሁት።
አንዲት የ17 ዓመት ልጅ ለመጠበቅ ለአደራ አትበቂም ማለት ነው።
ሰላም ከእስር ቤት አመለጠች። አድናቂዋ ነኝ።
የ17 ዓመት ልጅስ መጥፋት ልማዱ ነው። ውሻዬን ብቻ የት እንደጣለችው ይጠይቁልኝ።
ከየትም ብለሽ ፈልገሽ አምጥተሽ አስረክቢኝ። እሷ እኮ ሰውነቷ እንጂ ማሰቢያዋ ገና አላደገም። ዱባይ ይዘንሽ እንሂድ ሲሏት እሺ የምትል ያገኘችውን ተከትላ የምትሄድ እንጭጭ ናት።
ታዲያ ለራሷ የማትሆን እንጭጭ ልጅ እንዴት አምናችሁ ውሻዬን አስይዛችሁ አስከትቢ ብላችሁ ትልካላችሁ?
እጭ ሰው ቢያሳድጉ መከራ፣ ውሻ ቢያሳድጉ መከራ፣ እዛው እንደ ፍጥርጥራት።
አባ እርግጠኛውን ቤቢን የወሰዳት። ቅድም ፈልጌ ሄጄ እናቱ ያለበትን ልትነግረኝ አልፈለገች። ስልኩንም ዘግቷል። እንደማያገኛት ካወቀ ይጎዳታል።
አሃ እሱ ልጅ እኮ አያደርገውም አይባልም። አሁኑኑ መጣሁ። እስከዛ መጥፋቷን በተመለከተ ማንም ሰው ለእናቷ ደውሎ እንዳይነግር፣ ሁሉንም በሚስጥር።
እኔ ውሻዬ ጠፍቶ ዝም አልልም፣ ለፖሊስ አመለክታለሁ።
ለፖሊስ አመልክተው ምን ሊሉ?
ሰላም አማረ የተባለች የ17 ዓመት ልጃችን ውሻ አስከትባለሁ ብላ ከቤት እንደወጣች አልተመለሰችም። ግንባሩ ላይ ጥቁር ምልክት ያለበት ውሻ የያዘች chick ያየ በዚህ ስልክ ቁጥር ቢደውል ወረታውን እንከፍላለን። ያሞታል። እህቴ እኮ አደጋ ላይ ናት፣ ተጠልፋለች።
መጫወቻው አረገኝ እንዴ ይሄ? እኔም እኮ ውሻ እኮ ነው የጠፋብኝ።
እኔም ልጅ ነው የጠፋብኝ።
ከባልሽ ባሌ ይበልጣል አለች አሉ። ውሻዬ እኮ ለእኔም ልጄ ማለት ነው።
ልጄም ለእኔ ውሻዬ ማለት ነው።
ኧረ ወዲያ።
ቡና አምጪ።
እሺ ድምፅን ዝቅ አድርገህ ማውራት አትችልም? ሰው ሁሉ ዞር ዞር እያለ እያየኝ ነው።
መታየት ትፈሪያለሽ እንዴ?
ምን ማለት ነው?
ሰላም፣ በአንቺ እኮ ነው የመጡብኝ። ቤቢ ምን ያህል አደገኛ ልጅ ቢሆን ነው አባትሽ ፈርተው እዚህ ድረስ ያመጡሽ? ምን አድርጎሽ ነው?
ምንም አላደረገኝም፣ ስለወደደኝ ብቻ ነው።
ፊት አሳይተሽዋል?
ቴዲ፣ ቤቢ እኮ ፊት እስኪያይ የሚጠብቅ ልጅ አይደለም። ከመሬት ተነስቶ እኮ ነው ሙዝዝ ያለብኝ።
ምንድን ነው ሙዝዝ አለብኝ ማለት?
በቃ ይከታተለኛል፣ በመስኮት ያየኛል፣ ፎቶ ያነሳኛል፣ ቪዲዮ ይቀርጸኛል፣ ዱባይ ልውሰድሽ ይለኛል፣ ያስጨንቀኛል።
ቤቢን ትወጂዋለሽ ሰላም?
ሁለተኛ እንደዚህ እንዳትለኝ ቴዲ። እኔ የምወደው አንተን ነው።
ከወደድሽኝ የጠየቅኩሽን እሺ በይ።
ምን?
ሁሉም እስኪረሱሽ እኔ ጋር ሁኚ። አባቡ ሲደውልልኝ ሰምተሻል፣ እየፈለጉሽ ነው። ካገኙሽ ከዚህ በኋላ ደግሜ አላገኝሽ። ይዤሽ ልጥፋ ሰላም።
የት?
የትም ይሁን ምን ቸገረሽ? አታምኝኝም?
አምናለሁ ቴዲ።
ካመንሽኝ እኔም ብቻ ተከተይኝ።
የት?
በቃ ዝም ብለሽ መኝ። ትምህርቴን አቁሜ የጀመርኩትን ስራ አጠናክሬ እሰራለሁ። በቀን እየተከፈለኝ አንድ ህንፃ ላይ እሰራለሁ። ይበቃናል። ቤት እከራያለሁ። ለእኔና ለአንቺ መሆን አያቅተኝም። የኔ ብቻ ሁኚ ሰላም።
እሺ።
ልደብቅሽ ሰላም። ማንም ወደማያይብኝ፣ ማንም ወደማያስጨንቅብኝ ቦታ ልውሰድሽ።
ውሰደኝ ቴዲዬ።
የኔ ብቻ እንድትሆኝ እፈልጋለሁ።
ያንተ ብቻ ነኝ።
ልቀፍሽ?
እቀፈኝ።
ሰላም፣ ልስምሽ ነው።
እሺ።
እወድሻለሁ ሰላም።
እኔም እወድሃለሁ ቴዲ።
አንተ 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 ያው አትተውም አንተ ውሻ ይሳምና አባ
አለቅም አንተ።
ውሻዬስ
ምን ቁርጥ አድርጎ ነው አንተ የሰው ልጅ የምትስመው?
አስገድጃት አይደለም አስፈቅጃት ነው።
ሰው ያስባል፣ ትልቅ ሰው ያዝናል፣ አገር ይረበሻል ብሎ ማሰብ ቀረ። እኛ እዛ ቤቢ የተባለ ልጅ እጅ ወድቀሻል ብለን ተጨንቀናል። አንቺ እዚህ
ትሳሳሚያለሽ ምናምን ይሳምሽና።
ለመሆኑ ውሻዬን የት አድርገሽ ነው አንቺ እዚህ
የምትሳሳሚው?
የምን ውሻ ነው?
ውሻዬን ነው አስከትባለሁ ብለሽ የማታውቂበትን ይዘሽው የጠፋሽው።
ኧረ ቆይ ወይዘሮ ስንታየው፣
የምን ውሻ ነው የሚሉት? አንቱ ደግሞ ካርድ ገዛለሁ ብላ አይደለ እንዴ ከቤት የወጣችው? በሴት እያስመሰሉ እየተደዋወሉ እኮ ነው በቁሜ ሸጡኝ።
ይቅርታ የሰላም አያት ስለናፈቀችኝና።
ዝም በል ዝም በል አንተ። ይህን ሰላላ ድምፅን ደግሜ እንዳልሰማ ለፖሊስ አስረክቤ እነሱ እንዳደረጉ ያደርጓል። የሰው ልጅ አስኮብልሎ ስሞና ብቻ ሌላም ነገር አድርገ ከሆነ ተጣርቶ የእጅህን ታገኛለህ። እኛ ደርሰን ባናስጥል ምን ልታደርጋት እንዳሰብክ ማን ያውቃል?
ቴዲ ምንም አላደረገኝም። ምንድን ነው የምትዩ?
እሺ አሁን ሁላችሁም ጎዳና ላይ መጯጫኋችሁን አቁሙ። እንሂድ፣ እዛው ቤታችን ይቻላል።
ውሻዬስ?
3 ቀን ሙሉ አይናኗን እያየው ጠብቄ 3 ሰከንድ ባልሞላ ጊዜ እኔኑ አቂላኝ ትጥፋ።
መቼ ነው ስኮፒሊን አስከትባለሁ ብላ ከቤት የወጣችሁ ታዲያ?
ወይዘሮ ስንታየው ውሻው ከሰላም ጋር አልነበረም። መጥፋቱን እንዴት ብለን እንደምንነግረው ግራ ስለገባን ነው ሰላም ልታስከትበው ሄዳለች አሉ።
ምን?
ውሻው ተከትቦ አያውቅም። አዲሱ ሰፈራችን የገባለት የመጣንበትን መኪና ተከትሎ ወደ ከተማ ተመልሷል። ቆይቶ ነው ሾፌሩ መኪናውን እየተከተለ ሲጮህ እንደነበረ የነገረን።
ምን?
እሳቸው ናቸው እንዴ የውሻ ባለቤት? ለወደፊቱ ትልቅ ትምህርት ይሁኖ። ከእንግዲህ እንኳን ውሻ እንኳን የሰው ልጅ አይደለም አትክልት እንዳያሳድጉ። ምን በወጣሁት ከፍ ሲሉ አትክልቴን ሰው ቆረጠብኝ፣ ልጄን ሰው አየብኝ፣ ውሻዬ ጠፋብኝ ብሎ ይሳቀቃሉ።
ሰላም ሂጂና ልብሶችሽን ይዘሽ ወደ ቤት እንመለሳለን። ቴዲ አግዛት። አንተንም ላናግርህ የምፈልገው ጉዳይ አለ። ወይዘሮ ስንታየው፣ ወይዘሮ ስንታየው።
ምን ነው እናቴ በዚህ እድሜው መሬት ላይ ዘርፈጥ ብሎ ይቀመጣሉ እንዴ? ውሻ ብሄድ ውሻ ይተካል። ምንድን ነው ለአንድ እንስሳ እንደዚህ መሆን?
ወይዘሮ ስንታየው አደራውን በልቻለሁ። ውሻውን አላሰርኩም፣ ፍለጋም አልደከምኩም። ስራ ፍለጋው በየት በኩል ፋታ ይስጠኝ።
አዩ ግን ውሻ ምን ያህል ታማኝ እንደሆነ ለሰው ሰጥቼ አርቄ ቦረቡሮ፣ እሱ ግን እኔኑ ፍለጋ የሄደበትን መኪና ተከትሎ መጣ። አሁን የሰው ልጅ ባሳድግ እንዲህ ፈልጎኝ ይመጣል።
እሺ እነሱ የበለጠ ራሴን እንድጠላው አያርጉኝ።
የሰው ልጅማ በሄደበት ይለምዳል። ውሻ ግን ጌታውን ማንነቱን አይተውም።
የጤና ነው ይሄ ነገር። ለየላቸው።
ወይዘሮ ስንታየው፣ አረ ወይዘሮ ስንታ